ተመልካቾቻችን እንደምን አላችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። በዚህ ሩብ ዓመት ታላቁ ተጋድሎ በሚል ርዕስ ሰንበት ትምህርትን አብረን የምናጠና ይሆናል። ይሄ ሰንበት ትምህርት ጥናታችን የፍኖተ ብርሃን አገልግሎት ከሆፕ ቻናል ኢትዮጵያ ጋር በመተባበር የሚያደርገው ይሆናል። በዚህ ሩብ ዓመት በተለየ ሁኔታ የምንነካው ርዕስ ታላቁ ተጋድሎ የሚል ይሆናል። ይህንን ውይይት የሚመራልን ወንድማችን ዘውዱ ሰብለ ወርቅ ይሆናል። ከዛ ደግሞ አብረን የምንወያየው ተወያዮች አንደኛው ወንድም ያዕቆብ አለሙ ነው። ከዛ ወንድም ጥበበ ስላሴ መንግስቱ አለ። ከዛ ደግሞ ወንድማችን ድሪባ ፈቃዱ ይሆናል። በጣም ለብዙዎች ጥያቄ የሆነን አንድን ሀሳብ ነው የምናነሳው። አፍቃሪ አምላክ በዙፋኑ ላይ አለ ወይ? ይህ ሁሉ ሲሆን እርሱ የት ነው? በእነዚህ መከራዎች ሁሉ ስናልፍ እግዚአብሔር እውነት ይወደናል ወይ የሚለውን ሀሳብ ለመመለስ ወይም ደግሞ ያለው ሁኔታ መጽሐፍ ቅዱስ በዚህ ዙሪያ ላይ ምን ይናገራል የሚለውን ነው የምንወያየው። ወደ ውይይቱ እንሄዳለን። ወንድማችን ዘውዱ ይቀጥላል።
በጣም ጥሩ፣ እናመሰግናለን። እንግዲህ አብራችሁን ሁልጊዜ ስለምትሆኑ ይህንንም የመጽሐፍ ቅዱስ ጥናት ስለምትከታተሉ ልናደፋፍራችሁ እንወዳለን። አሁን እንደተነሳው በዚህ የሩብ ዓመት የምንወያየው በታላቁ ተጋድሎ ወይም ታላቁ ውዝግብ፣ ታላቁ ተጋድሎ በሚለው ርዕስ ይህ የት እንደተጀመረ፣ ምን እንደሆነ፣ የዚህስ ተጋድሎ ውጤቶች ምን እንደሆኑና አሁንስ እንዴት እየተካሄደ እንዳለ፣ በስተመጨረሻም ደግሞ እንዴት ነው አፈጻጸሙ የሚለውን አንስተን የምንወያይ ይሆናል። ዛሬ የምንወያየው የመግቢያውን ነው። እንግዲህ የመግቢያውን ሀሳብ የምናገርበት ጊዜ ነው ዛሬ። ርዕሱ ከጦርነቶች ሁሉ ጀርባ ያለው ጦርነት የሚል ርዕስ ተሰጥቶታል። ከጦርነቶች ሁሉ ጀርባ ያለው ጦርነት እንደ ዋና ጥቅሳችን የተወሰደው ራእይ ምዕራፍ 12 ቁጥር 7 እና 8 ላይ ይገኛል። ራእይ ምዕራፍ 12 ቁጥር 7 እና 8 አነበዋለሁ። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይላል። እንግዲህ ይህ መቼ እንደተከሰተ ምን እንደሆነ ሀሳቡን ውይይት ውስጥ ገብተን እንነጋገራለን። ውይይቱን ከመጀመራችን በፊት ግን ጸሎት ማድረግ ይኖርብናል። የእግዚአብሔር መንፈስ ከመካከላችን ሆኖ በምናደርገው ውይይት ሁሉ እንዲመራን አሁን ጸሎት እናደርጋለን። ቅዱስ አባታችን እጅግ አድርገን እናመሰግንሃለን። መልካም የሆነው ቸርነትህ፣ ምሕረትህ ሁልጊዜ በእኛ ዙሪያ አለ። ይህንን እንድናስተውል እርዳን። ዛሬም ደግሞ የምናነሳው ሀሳብ ይህ ታላቁ ተጋድሎ፣ ታላቁ ውዝግብ ለምን እንደተጀመረ፣ በምን ምክንያት እንደተጀመረ፣ ምክንያቱ ምን እንደሆነ፣ እኛስ ምን ማድረግ እንዳለብን፣ አፈጻጸሙም ምን እንደሚሆን ታስተምረናለህ። የበለጠ መማር እንድንችል ጆሮአችንን ከፍተን በዚህም ውጊያ ውስጥ ካንተ በኩል መቆም እንድንችል የአንተን ማንነት የአንተን ባህሪ ማወቅ እንድንችል እንድትረዳን እንለምንሃለን። የሚያዳምጡትን እኛም የምንወያየን ሁሉ መንፈስ ቅዱስ ከኛ ጋር በመሆን የሚያስተምረንና አእምሯችንን የሚገልጥልን እንዲሆን እንለምንሃለን። ጊዜ ሰዓቱን ተረከብ፣ በክርስቶስ ስም አሜን። እንግዲህ እንዳነሳሁት ስለ ጦርነት ነው የምናወራው። ጦርነቱ ደግሞ ከጦርነቶች ሁሉ ጀርባ ያለ ጦርነት የሚል ርዕስ ተሰጥቶታል። ስለዚህ እንግዲህ የሚኖረው የመጀመሪያው ጥያቄ ይሄ ጦርነት ምንድን ነው ነው። ይሄ ጦርነት ምንድን ነው? ማናቸው ተዋጊዎቹ? የት ነው የተጀመረው? ለምን ተነሳ? እንዴትስ የተነሳበት ቦታ ሊነሳ ቻለ? የሚለውን ጥያቄ አነሳለሁ ማለት ነው። ስለዚህ የመጀመሪያው ጥያቄ ምንድን ነው ይሄ ጦርነት?
እንግዲህ የመግቢያ ጥቅሳችንም የነገረን ይሄ ጦርነት ራእይ ምዕራፍ 12 ላይ እንደሚነግረን በሰማይ የተጀመረ ጦርነት እንደሆነና በሰይጣንና ከዛ ደግሞ ሰይጣን ባመጸበት በእግዚአብሔር ላይ እንደሆነ ጦርነቱን እንመለከታለን። ግን ያው ብዙ ጥያቄዎችን ያነሳኸው የሚያስገርመው እንግዲህ ሰይጣን በጣም ፍጹም የሆነ በጣም ሰይጣን አልኩኝ ሰማይ በጣም ፍጹም የሆነ ቦታ ነው እና እንዴት ነው በሰማይ ፍጹም በሆነ ቦታ ጦርነት ሊኖር የሚችል የሚለውም ያው ተያይዞ የሚነሳ ጥያቄ ይሆናል።
በደንብ አልመለስክልኝም።
እንግዲህ አንቺም ትጨምሪያለሽ፣ ውጭም ያሉ ወንድሞቻችንም ይጨምሩበታል። ጦርነቱ ይዘቱ ምንድን ነው? ምንድን ነው ጦርነቱ? ይሄ ጦርነት የመጀመሪያው ጦርነት ብለነዋል። እንግዲህ
በዋነኝነት በእግዚአብሔር ማንነትና በባህሪው ምንነት ላይ ያተኮረ ጦርነት ነው ይሄ ጦርነት። እና መጀመሪያ በመጽሐፋችን በመጽሐፍ ቅዱሳችን መጀመሪያ እንዲሁም የሰው ልጅ ታሪክ መጀመሪያ ላይ even በአዳምና በሔዋን መካከል ከነሱ ጀምሮ ያለውን የመጀመሪያውን ውድቀት ስንመለከት የዚህ ውድቀት ዋነኛ ዓላማ ወይም ከመሰረቱ የእግዚአብሔር እውነተኛ ባህሪ ያለመገለጡ ነው። ምክንያቱም ሰይጣን ወደ ሴቲቱ መጥቶ የነገራት እግዚአብሔር እኮ እንደዚህ እንዳትሆኑ ስለሚፈልግ፣ እርሱን እንድትመስሉ ስለማይፈልግ የሚል አይነት የእግዚአብሔርን ባህሪ ያነጣጠረ ነበር የመጀመሪያው ክስና እውነት እግዚአብሔር ማን ነው? እውነት እግዚአብሔር እንደሚለው አፍቃሪ ነው ወይ? እውነት እግዚአብሔር እንደሚለው ለፍጥረታቱ የሚራራ እውነተኛ ፍቅር ያለው ፍትሃዊስ አምላክ ነው ወይ የሚል ጥያቄ ቢያንስ በዚህ ምድር ከፍጥረት ጀምሮ አዳምና ሔዋን ከነበሩበት ጊዜ ጀምሮ እንደነበረ ማሰብ ይቻላል። እና ይሄ ግን ከዚህ አሁን ከኛ ታሪክ ተነስተን ግን መናገር የምንችለው የእግዚአብሔር ባህሪ ላይ ጥያቄ እንደነበረ ነው። ወይም እግዚአብሔር እንዲህ ነው እኮ ተብሎ የተነገረን በእርግጥ ማለት ሰይጣን እግዚአብሔር እኮ እንዲህ እንዳትሆኑ ፈልጎ ነው ብሎ ያነሳው ሀሳብ በእርግጥ የእግዚአብሔርን ማንነት የሚወክል ነው ወይ? እና ይሄንን እንግዲህ ከዚህ ቀድሞ የነበረ ነው። እንግዲህ ይሄ እንግዲህ የሰው ልጅ የውድቀት ታሪክ ሲጀመር ነው። ግን ከዚህ ቀድሞ ይሄ ሀሳብ በአየር ላይ እንደነበረ የእግዚአብሔር እውነተኛ ባህሪ በሰይጣን በኩል የቀረበ እሱ እኮ እንዲህ ነው ወይም እንዲህ እንድታረጉ ስላልፈለገ ነው የሚል አንድ ሀሳብ አለ። ከዛ ደግሞ እግዚአብሔር በእርግጥ የሆነውና ደግሞ በታሪክ ውስጥ ወደ በኋላ መተን የምናየው ለዓለማት ሁሉ የተገለጠ ደግሞ የእግዚአብሔር ባህሪ አለ እና በዋነኝነት የእግዚአብሔር ማን ነው፣ ምንድን ነው፣ ባህሪውስ ምን ይመስላል የሚለውን ሀሳብ በመሰረታዊነት ያለበት ጦርነት ነው።
ጥሩ፣ እንግዲህ አንቺ ያነሳሽው በምድር ያለውን ነው በብዛት ያነሳሽው፣ ግን ከምድር በፊት ሰይጣን እንደመጣ ያው እንደፈተናቸው እናነባለን። ከምድር በፊት ግን ሌላ ቦታ ተከናውኗል ማለት ነው። ስለዚህ ስለሱ የመጀመሪያውን ጦርነት እንግዲህ ከጦርነቶች ሁሉ ጀርባ ያለው ጦርነት ብለነዋል። የመጀመሪያው ጦርነት የት ነው የተካሄደው? በምንስ ዙሪያ ነው? እንግዲህ በእግዚአብሔር ባህሪ ነው። ግን ዝርዝሮችን ብናነሳቸው ጥሩ ነው።
ላይ በተመሰረተ መነሻ ሀሳቡን ለማግኘት መጀመሪያ መሄድ ያለብን ወደ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል የሚለው ሀሳብ ሊሆን ይገባል ብዬ አስባለሁ። እና ምንድነው ጦርነት ነው፣ ያው አንተም ያልከው ቃሉን ያው ሰንበት ትምህርቱ ላይ የሚጠቀሰው እንደዛ ነው። ጦርነት ሲባል አሁን እንደምናየው አይነት ጦርነት አይደለም። አብዛኛው የሀሳብ ጦርነት ነው እንጂ ሳንጃ የተሞሻለቁበት አይነት ክስክስ ያለበት አይነት ጦርነት አይደለም። እና ጉዳዩ የተጀመረው በሰማይ ነው። መጽሐፍ ቅዱስ ስለዚህ ሲናገር በኢሳይያስ ምዕራፍ 14 ላይ ከቁጥር 12 ጀምሮ ሀሳቡን ይሰጣል። በማና በማ መካከል ነው? በእግዚአብሔርና በሉሲፈር መካከል ጦርነቱ ወይም ግጭቱ የተፈጠረው። ቁጥር 12 ላይ ኢሳይያስ ምዕራፍ 14 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ ይላል። ሰይጣን የተባለው በኋላ ነው። መጀመሪያ ሉሲፈር ነበር። የአጥቢያ የንጋት ኮከብ ተብሎ የሚጠራ ይሄ ኃያል የሆነ መልአክ በእግዚአብሔር ላይ አመፀ እና ጥያቄ ያቀረበ። ያቀረበው ጥያቄ ምንድነው ስንል ቁጥር 12 ወደ መጨረሻው ላይ ምን ይላል? አንተ በልብህ ይላል። በልቡ ነው መጀመሪያ ይሄ ሐሳብ የገባው። ምን አለ? ወደ ሰማይ አርጋለሁ እኔ ማለት ነው። ዙፋኔን ከእግዚአብሔር ከዋክብት ከመላእክት ማለት ነው በላይ ከፍ ከፍ አደርጋለሁ። በሰሜን የእግዚአብሔር ዙፋን ባለበት ማለት ነው ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ከዳመናዎች ከፍታ በላይ አርጋለሁ።
በልዑልም እመሰላለሁ። ይሄ ነው እንግዲህ አንዱ በእግዚአብሔር ላይ አመፅ ነው ያስነሳው። እግዚአብሔርን በኋላ በወንጌል ላይ ጌታ ኢየሱስ ይሄንንም ተናግሮታል። በእግዚአብሔር ላይ አመፅን አስነስቶ ወይም እግዚአብሔርን አጥፍቶ በዙፋኑ ላይ ተቀምጦ universe ን መምራት ፈለገ። ይሄን በልቡ አሰበና በተግባር ፈጸመው። በዚህ ምክንያት በእግዚአብሔርና በሉሲፈር መካከል የተፈጠረው ይህ ጉዳይ ወደ ክፍፍል አመጣ። ያን እንግዲህ ያው በኋላ የምናየው ይሆናል። ራዕይ 12 ላይ እንደሚናገረን የተወሰኑት መላእክት አንድ ሶስተኛ ሲሶ የሚባሉት ይሄንን ሐሳብ ገዙት፣ ሸጠላቸው። ሕዝቅኤል 28 ላይ ነጋዴ እንደነበር ይናገራል። ሐሳቡን ሸጠላቸው፣ ገዙት፣ አብረውት ከሱ ጋር ተሰለፉ። በዚህ ምክንያት ታላቁ ውዝግብ ወይም ታላቁ ተጋድሎ የምንለው ተጀመረ ማለት ነው።
እሺ፣ እዚህ ላይ አንድ ሁለት ነገር ለመጨመር ያህል እግዚአብሔር ፈጣሪ መሆኑን የማያውቅ የለም፣ በምድር ከመፈጠሯ በፊት በሰማይ ማለት ነው። ስለዚህ እሱ አይደለም ፈጣሪ የሚል አይደለም ጥያቄው ማለት ነው። በሁለተኛ ደረጃ የኃይል ግጭት ቢኖር ማን ነው የሚያሸንፈው የሚለውም ላይ አይደለም ጥያቄው። በኋላ ሉሲፈር ይህንን ጦርነት አስነስቶ ከወደቀ በኋላ የተሰጠውን ስም ስናይ ስሙ ሰይጣን ነው። ሰይጣን ወይም በግሪክ ዲያብሎስ፣ ሰይጣን በዕብራይስጥ ነው። ሁለቱም ከሳሽ ማለት ናቸው። ከሳሽ ማለት እንጂ አለ አይደል ቦምብ የሚጥል ወይም ጦር ይዞ የሚዞር አይደለም የስሙ ትርጉም ራሱ። ስለዚህ ልዩነቱ ወይም ግጭቱ በምክንያት ላይ የተመሰረተ ነው ማለት ነው። ክስ አንድ ሰው ሲከስ እንደተባለው የሀሳብ ልዩነት ስላለው ይሄ ነገር መሆን የነበረበት ወይም መሆን ያለበት በሌላ መንገድ ነው የሚል ተጻራሪ ሀሳብ ይዞ የተሻለ ነገር ወይም የጎደለ ነገር አለ ብሎ ነው አንድ ሰው ክስ ይዞ የሚቀርበው ማለት ነው። እና በዛ መንገድ ስናየው እንግዲህ መጀመሪያ ክሱ በምን መንገድ ነው ሊመጣ የሚችለው የሚለውን ካየን እግዚአብሔር ከፍጥረታትን ከፈጠረ በኋላ ለመኖር ለመቆየት መደረግ ያለባቸው ነገሮች አሉ። የእግዚአብሔር ህግጋት ናቸው እነዛ። እነዚህ ህግጋት ምንድን ናቸው የሚለው ላይም ያጠነጠነ ነው ጉዳዩ። ይህ ማለት እኔ አሁን ዝም ብዬ ህግ ማውጣት እችላለሁ። ቤቴ ውስጥ በልጆቼ አካባቢ እንዲህ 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 አይነት ነገር ብታደርጉ ይሄ አይነት ቅጣት ይከተላችኋል ብዬ መናገር እችላለሁ። ያንን ህግ ሳወጣ እኔ ግን በተለይ በምክንያት ላይ ያልተመሰረተ ከሆነ የህጉ መነሻ የኔ ስልጣንና የኔ ጉልበት ነው ማለት ነው። ጥያቄው አሁን እግዚአብሔር ለመኖር አስፈላጊ ናቸው ብሎ ያስቀመጣቸው ህጎች እውነት መሰረታዊ ናቸው ወይስ ከሱ ስልጣንና ከሱ የመመለክ ፍላጎት ከሱ የበላይነት ጋር የተያያዙ ናቸው የሚለው ነገር ነው። እግዚአብሔር የሚለው ለመኖር በህይወት ለመቆየት የሚኬድበት አንድ መንገድ አለ ነው የሚለው። ዲያብሎስ ደግሞ የግድ አንድ መንገድ ነው የሚለውን አንስማማም፣ በሌላ እንደውም የተሻለ መንገድ አለ የሚል ሐሳብ ነው እያቀረበ ያለው። ያንን ደግሞ በኃይል ማሳየት አይቻልም። ነገሮች የራሳቸውን መስመር ይዘው ሲሄዱ ግልጽ እየሆነ ይሄዳል ማለት ነው።
ስለዚህ በአጭር ንግግር የጦርነቱ መነሻ ወይም የክሱ መነሻ አሁን እንዳነሳው ልንለው እንችላለን። ጭብጡ ምንድን ነው ብለን ልናስቀምጥ እንችላለን። ጭብጡ ከእግዚአብሔር የተለየ መንገድ እኔ አውቃለሁ፣ ከእግዚአብሔር የተለየ መንገድ አለ፣ እሱን እንሞክረው የሚል ነው ጭብጡ ማለት እንችላለን። ትስማማላችሁ?
ህይወትን ያለ እግዚአብሔር መኖር እንችላለን፣ ያለ እግዚአብሔር ሌላ መንገድ አለ ብለን ማስቀመጥ እንችላለን። ልክ ነው።
እና የስልጣንም ጥያቄ አንስተዋል። ቅድም ያነበብኩት ጥቅስ ላይ እኔ ነኝ ገዢ መሆን ያለብኝ፣ በዙፋን ላይ መቀመጥ ያለብኝ እኔ ነኝ የሚልም ጥያቄዎችን አንስቷል። ኢሳያስ 14 ላይ ያንን በግልጽ ይነግረናል።
እሱ ጥያቄ እኮ አሁን ከምንለውም ጋር እኮ ይያያዛል። የኔ ሀሳብ ይገዝፋል ወይም የኔ ሀሳብ ይተልቃል እኮ እሱ ሀሳብ
ያስኬዳል።
ቅድም ስለ ጦርነቱ ግን የተነሳው ሀሳብ ላይ አሁን ራእይ ምዕራፍ 12 ላይ ነው እንግዲህ በሰማይ ሰልፍ ሆነ ብሎ ያንን ጦርነት የሚነግረን እና ስለ ጦርነቱ ይዘት ስንመለከት ሁለቱም ወገኖች የሚጠቀሙት የጦርነት መንገዶች አሉ፣ ወይም ደግሞ ለዛ ጦርነት የሚጠቀሙበት መሳሪያዎች አሉና እዛው ራእይ ምዕራፍ 12 ላይ ከላይ ጀምሮ ገና ስናነብ ምን ይላል? ቁጥር 4 ላይ እንደዚህ ይላል፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። እና እንግዲህ ሰይጣን መጀመሪያ ሉሲፈር የነበረው ያ የንጋት ኮከብ የነበረው ሰይጣን የሸጠው ሐሳብ 1/3 የሚሆኑት መላእክት ያንን ሐሳብ ገዝተውታል። እና በዛ ራሱ በሰማይ ያ ሁሉ መላእክት ፍጹም የነበሩት መላእክት ያንን ሐሳብ ገዝተውታል። እና እንዲሁም አንድ የገረመኝ ይሄንን ሐሳብ ሳጠና ጅራቱም በሰማይ የነበሩትን ሲሶን እየሳበ ወረደ ይላል። እና ይሄ ጅራት የሚለው በስዕል በምን እንደምናየው ጅራት ሳይሆን መጽሐፍ ቅዱሳችን ላይ ኢሳይያስ ምዕራፍ 9 ቁጥር 15 ላይ ስናነብ እንደዚህ ይላል፣ ሽማግሌውና ከበርቴው እርሱ ራስ ነው፣ በሐሰትም የሚያስተምር ነብይ እርሱ ጅራት ነው ብሎ ያስቀምጣልና ይሄ የስህተት ትምህርትን ሐሰትን ነው ጅራት እያለ ያለውና በዛ በስህተት ትምህርቱ ነው አስቶ ሲሶን የጣላቸው። ከዛ ሲቀጥል እንደገና ወደ ታችም ስንመለከት ሰይጣን የተባለው ያ የመጀመሪያው ዘንዶ የተባለው የሚጠቀመውን መሳሪያ እናገኛለን። ቅድም እንደተነሳው ከሳሽ ነው፣ ወንድሞችን የሚከስ ይላል እና ቁጥር 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ ይለዋል። ከዛ ደግሞ ቁጥር 11 ላይ የወንድሞች ከሳሽ የሆነው ይላልና እንግዲህ ሰይጣን በዚህ ጦርነት ውስጥ የሚጠቀማቸው መሳሪያዎች እነዚህ ናቸው። ማሳት ማለት ይሄ የስህተት ትምህርት ወይም ማታለል ወይም deception እንግዲህ ማታለል ነው አይደለ? ስለዚህ ማታለል፣ ከዛ ደግሞ መክሰስ፣ ክስ በእግዚአብሔርም ላይ እንደዚሁም በሰዎች ላይ፣ ሲቀጥል ደግሞ ኃይልም ያለውን መሳሪያ ሁሉ ይጠቀማል። በተቃራኒው ደግሞ እግዚአብሔር የሚጠቀመው መሳሪያ አለ። እዚሁ ራእይ ምዕራፍ 12 ላይ ስንመለከት ከስር ምን ይላል? ቁጥር 11 ላይ እነርሱም ይላል ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ይላል። በእግዚአብሔር ወገን ያሉት ማለት ነውና እግዚአብሔርም ድል የነሳው ከደሙ የተነሳ ይላልና በክርስቶስ ከበጉ ደም የተነሳ ነውና የሚያስገርም ነው። እግዚአብሔር የተጠቀመው ደግሞ በሌላ ወገን ራስን ዝቅ የሚያደርግ ራስን እስከ ሞት ድረስ አሳልፎ የሚሰጥ መንገድ እና የምስክራቸው ቃል ራስን መስዋዕት የሚያደርግ በሱ ድል እንዳደረገ እና ማንነቱን የሚያሳየው በሱ እንደሆነ ይሄም ጦርነቱ ምን አይነት ጦርነት እንደሆነ ሁለቱም ወገኖች የሚጠቀሙት መሳሪያዎች ይነግሩናል።
አንድ የምናስተውለው ነገር ይሄ ጦርነት ዘላለማዊ አይደለም። ማለት ከድሮ ከመጀመሪያው በቃ ከእግዚአብሔር ጋር አብሮ ያለ ማለት መኖርን የሚያውቀው እግዚአብሔር ነው እና እግዚአብሔር እንግዲህ ከድሮ ዘላለማዊ ወደኋላም ወደፊትም የሚቀጥል አይደለም። የጀመረ የተጠነሰሰ ነገር ነው። ደግሞ ምላሽ ያለውና ነው የሚያበቃም ነገር ነው። አሁን መሀል ላይ እንሆን ይሆናል ወይም የቱ ጋር እንዳለን discuss እንወያይ ይሆናል። ግን መጀመሪያና መጨረሻ ያለው ነገር ነው። ዘላለማዊ የሆነ ድሮም የነበረ ወደፊትም የሚቀጥል አይነት አይደለም። መጀመሪያ አለው መጨረሻም አለው።
ግን ቅድም ያነሳሁትም እንዳይረሳ እንግዲህ በሰማይ ፍጹም በሆነው ዓለም እንዴት
ስለዚህ አሁን አንቺ ያነሳሽው ሀሳብ እኔ የሚቀጥለው የነበረው ጥያቄ ነው። ጣልቃ ገብ የሚለው ቃል ይገልጸዋል። በዓለማት ላይ ድንገት ጣልቃ የገባ ኃጢአትም እንዲከሰት የኃጢአትም መነሻ የሆነ ጣልቃ ገብ የሆነ ጉዳይ ነው። ስለዚህ አሁን እንግዲህ የማነሳው ብዙ ጊዜ እኛ በምንኖርበት በዚች ምድር የሚገለጽ ያለ ጨለማ ብርሃን የለም፣ ያለ ክፋት መልካምነት የለም፣ ሁሉም በንጽጽር ነው የሚል በተለይ ወደ ምስራቅ ያለው አስተሳሰቦችና እምነቶች እንደዚህ ነጭና ጥቁር እንደዚህ በክብ የሚታዩ አሉ። ስለዚህ ይሄ ሁሉ አስተሳሰብ ምንጩ ከዚህ ጦርነት ጋር ተያያዥ ነው ወይ ነው አሁን ጥያቄ። እና ብዙ ጊዜ ስለ ጦርነቱም ወይም ስለ ሰይጣን ክፋትም ስናስብ የምናስበው ምንድን ነው? የሚገል የሚያጠፋ ብቻ እንጂ የክፋትና የመልካምነት ቅልቅል የሚለውን አናስበው። ስለዚህ ይሄንን እንዴት ታዩታላችሁ? እና ይሄ ሀሳብ እንግዲህ የተሻለ መንገድ የተባለው እሱ አይደለ እንግዲህ የተሻለ መንገድ አለኝ ብሎ የመጣው እና ብታብራሩት እፈልጋለሁ ይህንን ሀሳብ፣ ምክንያቱም በጣም አስፈላጊ ሀሳብ ነው። ይሄ ጣልቃ ገብ የሚለው ሀሳብ።
በተዘዋዋሪ መንገድ አሁን ያልከውን ጥያቄ ለመንካት ብሞክር ቅድም ጥበበ ያለው ነገር ጋም አንድ ሀሳብ ስላለኝ ነው። ስልጣን ያለው ነገር ማለት ነው። እንዳልኩት እግዚአብሔር ስለ ፈጣሪ ነው የሚለው ላይ አይደለም ጭቅጭቁ። እግዚአብሔር ከሁሉ በላይ ደግሞ ጉልበትም ኃይልም አለው የሚለውም ላይ አይደለም ውዝግቡ። ያዕቆብ ላይ ሰይጣናት ይንቀጠቀጣሉ፣ ይፈራሉ ይላል እግዚአብሔር። እዛ ላይ ጥያቄ የላቸውም። የስልጣን ጥያቄ እንዴት ነው ሊመጣ የቻለው ብለን ካሰብን እግዚአብሔር ፈጣሪ መሆኑን ካወቁ፣ እግዚአብሔር ኃይል እንዳለው ካወቁ፣ ታዲያ ስልጣኑ ላይ ለምንድን ነው ጥያቄ ያለው የሚለውን ሀሳብ ቀረብ ብለን ስናየው፣ ለምሳሌ አንድ ቤት ውስጥ አንድ አባት ሰካራም ከሆነ፣ የቤቱን ነዋይ ገንዘብ እየወሰደ መጠጥ ላይ የሚያባክን ከሆነ ልጆቹ በሱ ስልጣን ላይ ጥያቄ ሊያነሱ ይችላሉ። ግልጽ ነው አይደል? አባት አይደለም እያሉ አይደለም፣ ወላጃችን አይደለም እያሉ አይደለም። ጥያቄው እሱ አይደለም። ከኛም ቀድሞ አልኖረም አይደለም ጥያቄው። ግን አሰራሩ ላይ፣ አኗኗሩ ላይ እኛ ላይ መጥፎ አሉታዊ ተጽዕኖ ያለው አይነት ስራ ነው እየሰራ ያለው። በዛም ምክንያት ከኃላፊነቱ ከበላይነቱ ዞር ማለት አለበት፣ የገንዘብ ያዡ ሌላ አካል መሆን አለበት የሚል ጥያቄ ሊነሳ ይችላል። ሰይጣን እያነሳ ያለው ክስ ተመሳሳይ ነው ከዚህ ጋር። ጣልቃ ገብነቱ ግን ከምን አንጻር ነው ካልን ጥያቄው መነሳቱ ችግር የለውም። እግዚአብሔር ብቻ ነው ወይ እኔ ባለስልጣን ነኝ፣ ስልጣኔን የሚነካ ነገር ማንም ሰው እንዳይናገር ብሎ በፈላጭ ቆራጭነት በአምባገነናዊ አሰራር ቢሰራ ኖሮ የሐሳብ ነፃነትን ባልሰጠን ነበር ማለት ነው። ችግሩ ግን በዛ የሐሳብ ነፃነት ውስጥ ወይም ትክክለኛ የሆነው የምንደርስበት ድምዳሜ ምንድን ነበር መሆን የነበረበት? እግዚአብሔር ከመልካምነቱ አንጻር፣ ከፍቅሩ አንጻር፣ ካረገልን ነገሮች አንጻር እሱ ላይ ጥያቄ ማንሳቱ ሌላ ከስር መሰሪ ነገር እንዳለ ያሳያል። ጥበብ እንዳለው አሁንም ዲያብሎስ የሚፈልገው ዙፋኑ ላይ መቀመጥ ነው። ዙፋኑ ላይ መቀመጥ ፈልጌ ነው ብሎ ግን መቅረብ አይችልም ወደ መላእክት። ስለዚህ ነው የሐሰት ትምህርት ማምጣት ያለበት። የሐሰት ትምህርቱንም ሲያመጣ ከእግዚአብሔር የተለየ ሐሳብ፣ እግዚአብሔር ፍጹም ስለሆነ ፍቅር ስለሆነ ከእግዚአብሔር የተለየ ሐሳብ ካመጣ ዮሐንስ 8 ላይ እንደሚለው እሱ ከመጀመሪያው ውሸታምና ነፍሰ ገዳይ ነበር ይላል። ነገር ግን ውሸታምና ነፍሰ ገዳይ ሆኖ መቅረብ አይችልም፣ ማታለል አለበት። ለማታለል ደግሞ የእግዚአብሔርን መልካም ነገሮች መጠቀም አለበት። አሁን ቅድም ንግድ የተባለው ነገር ሕዝቅኤል ላይ የመቀላቀል ነገር አለ። መልካሙን እና ልክ ቅቤና ሙዝ የሚቀላቀለውን ያህል ማለት ነው። ሽታው፣ መልኩ፣ ቀለሙ ምናምን ተመሳሳይ የሆነ ነገር ከላይ ነካ ነካ ሲደረግ የሚመስል ነገር ይታይና ይገዛል። ከተገዛ በኋላ እቤት ወስደን መጥበሻ ላይ ድስት ስናስገባው ሌላ ነገር ሆኖ ይከሰታል ማለት ነው። ዛሬም በህይወታችን ውስጥ በታሪክም ውስጥ የምናየው እንደዛ ኮሚኒዝም ጥሩ ነው ይባላል። ከዛ ሲሞከር ሌላ ነገር ሆኖ ይገኛል ወዘተ። በዚህ መልክ ልናየው እንችላለን።
ግን አሁን ድሪባ ያነሳው ሀሳብ ላይ አሁን አንድ አባት ሰካራም ቢሆን ወይም በጣም አምባገነን ቢሆን እንደዛ አይነት ጥያቄ በስልጣኑ ላይ ብናነሳ እሺ። ግን እግዚአብሔር እንደዛ አይነት ጥያቄ እንዲነሳበት እንደዛ አይነት አምላክ ነበረ ወይ? ወይም እንዴት አድርጌ ላስቀምጠው ይችላል? ምክንያቱም ከንጽጽሩ አንጻር አንድ አባት እንደዛ ከሆነ ልጆቹ እንደዛ በአባታቸው ላይ ቢያነሱ እሺ አባትየው እንደዛ ሰካራም ስለሆነ ልንል እንችላለን። ግን እግዚአብሔር ፍጹም የሆነ ዓለም ውስጥ በእግዚአብሔር እየተመራ ፍጹም በሆነው ፍቅር እየተመራ ከሆነ እሱን እንዴት እናየዋለን አሁን ካለው ንጽጽር አንጻር?
ያኛው እኮ ምድራዊ፣ ይሄኛው ምድራዊ አገላለጽ ነው። እግዚአብሔር በደል የሚፈጽም ጨቋኝ፣ ክፉ፣ ፍቅር አልባ ስለሆነ አይደለም ጥያቄ የተነሳ። ጥያቄውን የተነሳበትን ምክንያት በዝርዝር ይሄ ነው ብለን ለማስረዳት እኛ አቅም የለንም በዚህ ሰዓት ላይ። መጽሐፍ ቅዱስ ግን የሚነግረን ብቻ የምንከተል ከሆነ ሰይጣን የተጠቀመው ራእይ 12 ላይ እንዲያውም የሚለው ቅድም የተነገረው ሀሳብ ከዚህ ጋር ይሄዳል። ራእይ 12 ላይ ቁጥር 8 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስ ይለዋል። ማሳት አለበት። ማሳት ማለት የእውነትና የውሸት ቅል ማለት ነው። እዛ ውስጥ ጥቂት እውነት አለች፣ ግን ያቺ እውነት ከብዙ ውሸት ጋር የተቀላቀለች ስለሆነ መርዙ ገዳይ ነው። በዛም አለ በዚህ። ስለዚህ እንደዚህ አይነት አስተሳሰብ ነው ያመጣው። ጥያቄው እኔ በዚህ መልኩ ዓለምን መምራት አለብኝ፣ በእግዚአብሔር ዙፋን ላይ እኔ መቀመጥ አለብኝ ነው የሚለው። እንዴትና ይሄንን ሐሳብ ከምን አነሳው ካልን ሕዝቅኤል የተገለጸልንን ብቻ ነው የምንነገር የምንችለው። ሕዝቅኤል 28 ላይ የሚለው ጥበብ ነበረ ይላል፣ ውበት ነበረ ይላል። ሕዝቅኤል 28 ቁጥር 12 ላይ ምን ይላል? ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ ነህ፣ በእግዚአብሔር ገነት ኤድን ነበርክ ይላል። የምትጋርድ ኪሩብ ነበርክም ይለዋል እየቀጠለ ሲሄድ። እና እንዲህ አይነት ነገሮችን የተጎናጸፈ በዚህ አይነት ውበት እና ችሎታ የተሞላ ነበር። ይሄንን ተጠቅሞ እኔ የእግዚአብሔር ዙፋን ላይ መቀመጥ ይገባኛል፣ ኢሳይያስ 14 ላይ እንዳለው ማስተዳደር በእኔ ሕግ ማስተዳደር ይቻላል የሚለውን ሐሳብ ሸጠ። ከዚህ በላይ ለመሄድ ብዙ የምንቸገር ይመስለኛል። ይሄንን ጥያቄ ቅድም ድርባ እንዳነሳው እግዚአብሔርን መጠየቅ ስህተት የለበትም። ማለት አንተ በትክክለኛ ልትመራ የሚገባህ አምላክ ነው ወይ ብለን መጠየቅ እኮ ችግር የለውም። ችግሩ ግን ይገባኛል እኔ ብሎ የሄደበት መንገድ ነው። እግዚአብሔር እኮ ይመልሳል። አሁን ችግሩ የተጀመረው በሰማይ በምድር አይደለም፣ በሰማይ ነው። ወደ ምድር ስንመጣም እኮ ይሄው ጥያቄ መጥቷል። እባብ እግዚአብሔርን አትታዘዢ አላት። አሁን ዘውዶ ወደ አነሳው ጥያቄ ልመጣ ነው። ይሄ ጉዳይ አሁን ብዙ ጊዜ በሚዲያም በሰዎችም ሲነገር እንደምንሰማው ክፋት ባይኖር ኖሮ ደግነትን አናውቅም ነበር ይባላል። ግዴታ አይደለም። አሁን እኛ ይሄ በጣም ሲደጋገም ስለሰማነው እውነት ይመስለናል እንጂ እግዚአብሔር ምንድነው ያላቸው? እግዚአብሔር አንደኛ ክፉና ደግን ያውቃል። ስለዚህ ያንን የሚያውቀውን ክፉና ደግ እነሱም እንዲያውቁ ሊያረጋቸው ይችል ነበር። በመታዘዝ ያገኙት ነበር። በኋላም እኮ ከሳተች በኋላ ሔዋን ክፋትን አውቃለች። ስለዚህ ግዴታ ክፋትን ደግነትን ለማወቅ ክፋት መኖር አልነበረበትም። እና ግን እግዚአብሔር ይሄንን ነገር በፍጡራን በኩል ጥያቄ ሲቀርብለት የሚቃወም ወይም በኃይል የሚጠቀም አምላክ አልነበረም። የሉሲፈር አስተሳሰብ ግን ምንድነው? እወስዳለሁ ስልጣኑን ለእኔ ይገባኛል ብሎ የሄደበት መንገድ ስህተት እንደሆነ ነው የምንረዳው።
በጣም ጥሩ። እንግዲህ የማይቀረው ጥያቄ ሁል ጊዜ ይሄ ሀሳብ በተነሳ ቁጥር አንድ ጥያቄ አለ። እንግዲህ እግዚአብሔር ሁሉን አዋቂ የሆነ ሁሉን ቻይ የሆነ የወደፊቱን ሁሉ ማየት የሚችል አምላክ ነው ካልን ካመንን፣ ፍቅር ነው ደግሞ ካልን በዚህኛው ወገን ደግሞ በጣም ፍቅር የፍቅር ሁሉ መገለጫ እሱ ነው፣ ለፍጡራን ሁሉ የሚያስብ እሱ ነው ካልን ይሄ እንደሚከሰት እያወቀ መጀመሪያ ለምን ፈጠረው? በኋላም ከፈጠረውም በኋላ ወዲያው ነገሩ ሳይራባ እሱኑ እዛው የእሱ የሚኖርበትን ኃይል ቢወስደው ሰላም አናገኝም ነበር ወይ? ለምን ፈቀደለት እንዲኖር? ወይስ ስላቃተው ነው ወይ የሚል ጥያቄ ይነሳል። በዚህ ላይ በደንብ እንድንወያይበት እፈልጋለሁ።
ሰላም አናገኝም ነበረ። ምክንያቱም ቅድም መጀመሪያ ላይ እንደተነሳው ይሄ ጦርነት ከሁሉም በላይ የሀሳብ ወይም ደግሞ በክስ ላይ የተመሰረተ ጦርነት ነው። እግዚአብሔር እውነተኛ ማንነቱ አለ። ከዛ ደግሞ ሰይጣን ደግሞ ያቀረበው እግዚአብሔር እንደዚህ ነው ብሎ ደግሞ ያስቀመጠው አለ እና እግዚአብሔር እየተከሰሰ ነው። ስለዚህ ልክ ያንን ክስ በማጥፋት ያንን ክስ አቅራቢውን በማጥፋት ያንን ክስ ልናስወግደው አንችልም። ምክንያቱም ቅድም እንዳየነው እኮ ሲሶውን እኮ ማሳት ችሏል ሰይጣን። እና በጣም እግዚአብሔርንም በጣም አስገራሚ አምላክ የሚያደርገው በጣም ይህንንም ስናጠና የበለጠ የሚያስደንቀን ነገር ይህንን ሁሉ እያወቀ እግዚአብሔር ሁሉን አዋቂ በመሆኑ እኛን ከመፍጠር አልተቆጠበም። ምክንያቱም እግዚአብሔር ፍቅር ነው እና ፍቅር የሚለው ይሄ ሀሳብ እኮ ነፃነት ወይም ደግሞ freedom እንግዲህ ነፃነት ነው አይደል? Freedom ከሌለ እውነተኛ ፍቅር የለም። ስለዚህ እግዚአብሔር ሰውን በመልኩ ሲፈጥር እና ያንን ነፃነት ሲሰጠው አይ በቃ እኔም ብቻ ከመረጥከኝ አይደለም ያለው፣ እኔም ባትመርጠኝም ይኸው እፈጥርሃለሁ፣ ያው ያለ እኔ ግን ሕይወት የለም ሞት አለ እያለ ነው። እና እግዚአብሔር ፍቅር መሆኑን የምናይበት እንዲያውም ትልቅ ቦታ እሱ ይመስለኛል። ሁለቱን ነው ማየት የምንችለው። ክስም ስለሆነ ክሱን በማጥፋት አንመልሰውም። እንደገና ደግሞ እግዚአብሔር አፍቃሪም ስለሆነ ከመፍጠር አልተቆጠበም። ቅድም ያነሳኸውም ላይ ደግሞ ጣልቃ ገብ ነው ይሄኛው ጦርነት፣ ግን እግዚአብሔር ያውቅ ነበር። ምክንያቱም መጽሐፍ ቅዱሳችን ሲነግረን ዓለም ሳይፈጠር የታረደው በግ ይለናል አይደል? እግዚአብሔር ሰማይና ምድርን ከመፍጠሩ በፊት እግዚአብሔር ባይመረጥ ራሱ ለሰዎች መፍትሄን አዘጋጅቶ በጉን አዘጋጅቶ ለዛ ለኃጢአት መፍትሄን አዘጋጅቶ ነው የመረጠው የፈጠረው።
ይሄ አሁን ያነሳኸው ሀሳብ ቀድመህ ያነሳኸውን ጥያቄ በደንብ የሚመልስ ይመስለኛል። አንድ ጥቅስ ማንበብ ፈልጋለሁ። አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። እግዚአብሔር ሁሉም ማድረግ መቻል እና አፍቃሪ መሆን ብቻ ሳይሆን ደግሞ ሉዓላዊም ነው። የፈለገውን ማድረግ የሚችል ነው። ማለት ይሄንን ሁሉ እንዲያው እንደዚህ እንዳናስብ ሁሉ memory ያችንን ይሄ የማስታወስ ችሎታችንን ሁሉ አጥፍቶ እንደገና የሰው ልጆችን መስራት ይችላል። እና ሌላ ደግሞ ሌላ ተጨማሪ ከሉዓላዊነቱ በላይ ደግሞ ፍትሃዊም ደግሞ አምላክ ነው። እና እነዚህን ሁሉ በአንድ አካል ላይ ልናገኛቸው የምንችለው እግዚአብሔር ላይ ብቻ ነው። ማለት እስከ ጥግ ድረስ እየወደደ እንደገና ያለምንም እንከን ፍትሃዊ መሆን የሚችል እግዚአብሔር ብቻ ነው። እኛ ይሄ አቅም የለንም እና ይሄንን በተለያየ መልኩ እንግዲህ እግዚአብሔር አፍቃሪም ሲሆን ያለውን ሁሉ በልጁ በኩል ሲሰጥ ደግሞ ያለምንም ነቀፋ የሕግን ጥያቄ ሲመልስ እናገኘዋለን። እና ይሄ የፍጽምናም ሀሳብ በቃ ምንም እንከን የሌለው ብቻ ከሆነ ምንም እንከን የሌለውን ነገር በዚህ ምድራዊ በሆነ መመዘኛ ካየነው አንድ ነገር ብቻ ነው ልናሟላ የምንችለው፣ እኛ ልናሟላ የምንችለው። እግዚአብሔር ግን ፍጹም የሆነ አካባቢ ውስጥ ያስቀምጣቸው በቃ ጥያቄ እንዳይጠይቁ ያለምንም ነፃነት ግን አይደለም የተዋቸው። ይሄ ነው ማለት አጥፍቶ ቢሆን ኖሮ መልሶ እግዚአብሔርን ወይ ኢፍትሐዊ ያደርገዋል ወይም ደግሞ ከፍቅር ያጎለዋል። እንደዛ ነው የሚሆነው እና ስለሚወደን ሰይጣንን አላጠፋውም።
አዎ፣ ግን አሁን አንተ ከሰጠኸውም ምሳሌ ብነሳ ሕፃን ልጅ እሳት ውስጥ ሊገባ እና ወይም ደግሞ የሚያባረውም ሰው ካለ ጉልበት ካለ በግድ መንጭቀህ ታወጣዋለህ አይደል? እና ዝም ብሎ መተው ልክ ነው ወይ? የሆነ ነገር ቢገላግለን አይሻልም?
ዝም ብሎ
ማለት ሄዳ እንግዲህ እንደፈለገ እንዲሆን ፈቀደለት አይደል ያልከው። ስለዚህ ያ የሚያመጣው consequence እያወቀ እና ትንሽ እንዴት ነው አይከብድም?
ይከብዳል። የሚከብደው ግን ከሁሉም በላይ ለእግዚአብሔር ነው። ምክንያቱም ያ መጀመሪያ ላይ ቅድም እንደተባለው ዘፍጥረት ምዕራፍ 3 ላይ አሁን የሰዎችን ፈተና ስንመለከት ሰይጣን መጥቶ ያንን ዛፍ መልካምና ክፉን የምታስታውቀው በምትበይበት ጊዜ ዓይንሽ ይከፈታል አለ። እግዚአብሔር ግን መጀመሪያ ለሰዎች የነገረው ያንን ዛፍ በበላችሁ ቀን ሞትን ትሞታላችሁ ነው። እና ይሄ ሰይጣን የሚሰብከው ስብከት የሰይጣን ሀሳብ መጨረሻ ላይ የት እንደሚያደርስ እግዚአብሔር ያውቃል። ምክንያቱም ሁሉን አዋቂ ነው። ሰዎች ግን ሌሎቹ ፍጡራን ግን የሀሳብ መጨረሻ ላይ የት እንደሚያደርስ አያውቅም። ስለዚህ ያንን ሕፃን ልጅ ዛሬ እኮ ተቆጥተህ መንጭቀህ ታወጣዋለህ። ሁሌ ግን እንደዛ አታደርገውም። የሆነ ሰዓት ሲያቃጥለው ሊተው ይችላል፣ ወይም ያኛው እሳት ምን እንደሆነ ሲረዳ። እና የሰይጣንም ሀሳብ ክርስቶስ ዮሐንስ ምዕራፍ 8:44 ላይ ከመጀመሪያውም ነፍሰ ገዳይ ነው ይላል ስለ ሰይጣን ሲናገር። ግን ያ ነፍሰ ገዳይነቱ ያ ሀሳብ መጨረሻ ላይ የት እንደሚያደርሰው ፍጡራን ሁሉ አያውቁም ነበር። ስለዚህ እግዚአብሔር ያለው ብቸኛ ምርጫ መፍቀድ ነው። ያ ሀሳብ መጨረሻ ላይ የት እንደሚያደርስ ፈቅዶ እንዲያዩት። እና ግን ሲፈቅድም እንደዚሁ ትቷቸው በቃ እዩትና ምረጡም እኮ አይደለም ያለው። አብሮ እየተሰቃየ አብሮ መጥቶ በምርጫቸው ምክንያት የመጣውን ስቃይ ሁሉ አብሮ እየተካፈለ ነው፣ ከነ መፍትሄውም ነው። ስለዚህ እንዲሁም ተዋቸው አይደለም። እንግዲህ ሁላችንም ደግሞ ሀሳብ እንስጥበት።
አይ፣ እግዚአብሔር ማንነቱን ለማሳየት የሄደው ርቀት በጣም ሩቅ ነው። አዎ፣ ማለት ሰዎች መሞት ነበረባቸው ወይ እግዚአብሔር ማንነቱን ለማሳየት፣ ወይም ሰይጣን በሰይጣን መታለል ነበረባቸው ወይ እግዚአብሔር ማንነቱን ለማሳየት?
እንዲያውም እንደዚህ ላይ አንድ ምን ትዝ ይለኛል፣ አንድ ውይይት መሀል ላይ አሁንም ድረስ እኮ ሰይጣንን እግዚአብሔር ይወደዋል፣ በአጋፔ ፍቅር ይወደዋል ስል አንዳንድ ሰዎች በጣም ነው ያስደነገጣቸው ይህ ሀሳብ በጣም። እና እንዴ ታዲያ ህይወትስ የሚኖረው በምንድን ነው? አሁን ራሱ ሰይጣን መቼም አለው ህይወት አይደል? እየኖረ ያለው በማን ህይወት ነው? እግዚአብሔር በሚሰጠው sustain እያደረገው ነው አይደል? ይሄ እግዚአብሔር ተጠያቂ አያደርገውም ወይ የሚለው ጥያቄውን ያከረዋል። እስቲ መልሱ። ጀምረ ነበር ጥበበ።
ጌታ ኢየሱስ የተናገረው አንድ ግሩም ምሳሌ አለ። በሉቃስ ወንጌል ምዕራፍ 15 ላይ በተለምዶ የጠፋው ልጅ የምንለው ታሪክ ላይ ይህ ሀሳብ ተገልጿል በተወሰነ መልኩ ብዬ አስባለሁ። እና የአንተን ጥያቄ ይቅርታ አድርግልኝና እንግዲህ በሌላ መልኩ ብንጠይቀው አንድ ሰው አልወድህም ካለ ምንድን ነው የምታደርገው? በግድ ጆሮውን ይዘህ ውደደኝ ማለት አትችልም። ደብድበህ ውደደኝ ማለት አትችልም።
ጉልበት ኖሮኝ እና ደግሞ እሱ ደግሞ የእሱ አለመውደድ እኔን የሚያጠፋኝ ከሆነ ያው ጉልበት ካለኝ ያው አጠፋዋለሁ። ቀላል ነው ለኔ።
እሱ ነው የለመድከው።
ስለዚህ እሱ ማለት እኮ
ችግር እኮ
እሱ ነው ችግር።
እሱ ነው የለመድከው። አየህ አሁን በሚዲያም እንሰማለን። አንዱ ይወዳታል፣ አልወድም ስትለው ይገላል፣
አሲድ ይደፋታል።
ይሄ ነው የምናውቀው። ሰው እኛ ፍቅርን ብለን ለምንድን ነው ሲባል ስለምወዳት ነው ይላል። ምን አይነት ፍቅር ነው? እንዲህ አይነት ፍቅር የለም። እና እዚህኛው ላይ አንድ ሰው አሁን ትልቁ ጥያቄ ምንድነው? አንድ ሰው አላምንህም፣ ሚስት አሁን አላምንህም ካለች እንዴት ነው እመኝኝ የምትላት? እየገረፍክ በየቀኑ አትችልም አይደል? ይሄ እኮ ነው ትልቁ ጥያቄ እኮ የተነሳው እግዚአብሔር ሊታመን የሚችል አምላክ አይደለም ተባለ። እንዴት ያንን እምነት መልሶ ያገኘው? ማስገደድ ወይም ሌላ አማራጭ መጠቀም አለበት። ያኛው ሌላ አማራጭ የምንለው ነው አሁን እየተወያየንበት ያለው። ማስገደድ ይችል ነበር። ምክንያቱም ሁሉ በኩሉ ነው አይደል? ይችላል። ምን ችግር አለበት? እንዲያውም ኢሳያስ ላይ እኮ የሚናገረው ጥቅስ ምንድነው የሚለው? በልብህ ነው የሚለው። ገና እኮ እቺ የክፋት ሐሳብ በሰይጣን ልብ ውስጥ ስትገባ እግዚአብሔር እያወቀ ነው ዝም ያለው። እስከዚህ ድረስ ነው የእግዚአብሔር ምሕረትና አፍቃሪነትና ርህራሄ። እና እዚህ የሉቃስ 15ቱ ምሳሌ ላይ ጌታ ኢየሱስ ሲናገር ምን አለ? አንድ አባት ሁለት ልጆች ነበሩት። አንደኛው ልጅ ብድግ አለና ያው የስድብ ያህል ነው፣ አንተ ሽማግሌ አልሞት ብለሃል፣ ስለዚህ ገንዘቤን ስጠኝ ልሄድ አለ። ሲጀመር ገንዘቡም የሱ አልነበረም፣ ግን መውሰድ አለብኝ ብሎ ወሰደ። አባትየው በዚህ ሰዓት ላይ ምንድነው ማድረግ ያለበት? በግድ ማስቀመጥ ይችላል። ያኛው ወንድሙ ምንድነው ከዚህ የሚማረው? እንዴት አይነት ክፉ ጨካኝ፣ የሱ መንገድ ብቻ ካልሆነ የማይቀበል አባት እንደሆነ አይደል? ስለዚህ ምን ሆነ? እያመመው እያዘነ እየተጨነቀ ለቀቀው ልጁ። ያውም የራሱን ገንዘብ ሰጥቶ ነው የለቀቀው። ከዛ በኋላ ግን ይሄ አባት እኛ ብዙ ጊዜ የምናየው የልጁን ታሪክ ነው። ነገር ግን የአባትየውን ታሪክ ነው ትኩረት ልንሰጥበት የሚገባው። አባትየው ከልጁ ጋር አብሮ በልቡ ሄዷል። ሲሰቃይ እኮ ነው የኖረው። ልጁ ሄዶ እዛ እንደፈለገ የፈለገውን ነገር ሲያደርግ፣ ከመጠጥ ሲጠጣበት፣ የፈለገውን ነገር ሲያደርግበት፣ ከሴት ጋር ሲሄድበት፣ አባትየው ግን እዚህ ልጄ መቼ ነው የሚመጣው እያለ እየጠበቀው ነበር። መጨረሻ ላይ ልጁ ብዙ መከራና ስቃይ አይቶ ሲመጣ አባትየው ምን አደረገ ይላል? ከሩቅ አየና ምን አደረገለት ይላል? ራራለት ነው የሚለው። ራራለት፣ ርህራሄ፣ ያ ርህራሄ ውስጡ ነበረ አባትየው ውስጥና ልጁን በየቀኑ ይጠብቅ ነበር። ይሄ ይሆን ልጄ እያለ። ይሄ ልጅ ግን ምንም በዚህ ውስጥ ምንም የሚገባው ልጅ አልነበረም እና ያንን መታመን አባትየው እንደገና ያገኘው በዚህ ስቃይ ውስጥ አልፎ ነው፣ ልጁን በመልቀቅ ነው። ለእኛ አሁን ከባድ ነው፣ ግን ይሄ ነው እግዚአብሔር የተጠቀመበት አንዱና ብቸኛ መንገድ። ይሄ በጣም ከባድ፣ በጣም አድካሚ፣ በጣም ረጅም ጊዜ የሚወስድ እና ብዙ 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 ትዕግስት የሚጠይቅ ነው። ይህ አባት ግን ለቀቀው። ልጁ መጨረሻ ላይ ሲመጣ ብዙ ነገር አስቦ ነው ሊናገር የመጣው። እሱን ሁሉ እንዲናገር አልፈቀደለትም።
እንደገና ካባ አልብሶ አመጣው። ግን ልጁ ግን ምንድነው ልሁን ብሎ ነው የመጣው? ባሪያ ልሁን። እና ይሄንን ስናስብ ነው ትንሽ ፍንጭ የሚሰጠን እግዚአብሔር ምን አይነት አፍቃሪ አምላክ እንደሆነ፣ ምን አይነት እሱን እንኳን አናምንህም ብለነው እንኳን ብንሄድ እንኳን እንዴት አድርጎ ወደሱ ሊያመጣ እንደሚፈልግ እና የመታመንን ነገር በግድ ልናመጣው የምንችለው ነገር እንዳልሆነ፣ መታመን በግድ የሚመጣ ሳይሆን በሰውየው በፍጥሩ ፍላጎት በግለሰቡ እሺ ባይነት የሚመጣ እንጂ በማስገደድና በሌላ መንገድ የሚመጣ እንዳልሆነ ትንሽ ፍንጭ የሚሰጥ ትምህርት ነው ብዬ አስባለሁ።
እኔም አንድ ሀሳብ አለኝ ዘውዱ አሁን ባነሳው ጥያቄ ላይ። በቅድሚያ አንድ ሰው ለምሳሌ ቤተሰቡ ላይ አደጋ ደርሶበት ወይም ያልጠበቀው በሽታ አጋጥሞት በዛ ምክንያት ሲሰቃይ ለሚያነሳቸው ጥያቄዎች የአሁኑ አይነት ውይይት ላይጠቅም ይችላል። ማለት ህመሙ አሁን እያነሳን ያለናቸውን ሀሳቦች የማስተናገዱን አቅም ሊቀንስ ይችላል። እሱን ማመን አለብን። እግዚአብሔር ነው መጨረሻ ላይ ለሁሉ ነገሮች መልስ የሚሰጠው። አቅጣጫውን ግን መልስ የሚገኝበትን መንገድ ግን አሁን በውይይታችን እያየን እንዳለ ነው ከእግዚአብሔር ባህሪ ጋር የተገናኘ መሆኑን ግን ልናሰምርበት እንችላለን። አንዱ በሌላ መንገድ ይሄን ነገር መመርመር የሚቻልበት መንገድ ምንድን ነው? እግዚአብሔር ምንድን ነው የሚፈልገው የሚለውን ጥያቄ ስንጠይቅ ይመስለኛል። እግዚአብሔር በመጨረሻ ከዚህ ሁሉ ውዝግብና ጭቅጭቅ ጦርነት በኋላ፣ ከሞቱ ከደም መፋሰሱ በኋላ ሊያየው የሚፈልገው ውጤት ምንድን ነው? ያንን ሁሉ እሱ አስነሳ እያልኩ አይደለም። ነገር ግን አሁን እየታገሰ ነው፣ እየጠበቀ ነው። መፍትሄው እግዚአብሔር እጅ ነው ያለው። ከመፍትሄው በኋላ ግን እግዚአብሔር የሚፈልገው መጨረሻ ላይ የሚፈልገው ነገር ምንድን ነው ካልን፣ እንደሚመስለኝ እኔ መጽሐፍ ቅዱስ ላይ ያሉ ታሪኮች ሁሉ ሊስተዋሉ የሚችለው ዘፍጥረት ምዕራፍ 1 ቁጥር 29 ላይ ያለው ነገር ሲገባን ነው። እግዚአብሔር ሰውን እንፍጠር አለ፣ በመልካችን እንደ ምሳሌያችን ብሎ ነው ሰውን የፈጠረው ማለት ነው። ዛሬ እንዳለ ነው አይደለም። ጥንት የእግዚአብሔር ሐሳብ የነበረው ሰውን ሲፈጥረው ከራሱ ጋር ልጄ ብሎ የራሱን ባህሪ ተካፋይ እንዲሆን፣ ዘላለማዊ እንዲሆን ነበር ቀድሞ የፈለገው። ራእይ ዮሐንስ ምዕራፍ 4 እና ምዕራፍ 5 ላይ፣ ምዕራፍ 4 ላይ በተለይ አንድ ዙፋን እንዳለ ይናገራል። ከዙፋኑም ዙሪያ ሌሎች 24 ዙፋኖች አየው ይላል ባለ ራእዩ ዮሐንስ። እና ዙፋን ላይ እግዚአብሔር ተቀምጦ ብቻውን ለመቀመጥ ሳይሆን ፍጡራኑንም ዙፋን ላይ ነው ማስቀመጥ የሚፈልገው። የባህሪው የመለኮታዊ ባህሪው ተካፋዮች እንድንሆን ነው የሚፈልገው፣ ጴጥሮስ እንደሚለው ማለት ነው። ይሄ ደግሞ እጅግ ከፍተኛ ዋጋ ያለው ጉዳይ ነው። እዛ ቦታ ለመድረስ ግን የእግዚአብሔርን ዘላለማዊነት ተካፋይ የሆነ ፍጡር ካለ አይሞትም ማለት ነው። መቼም ቢሆን አይሞትም ማለት ነው። ያም አይሞተው ግለሰብ ምንድን ነው ማወቅ ያለበት? በግሉ ማለት ነው። በግድ ተገዶ ወይንም አለ አይደል፣ እግዚአብሔር ራሱ ያንን ሐሳብ ውስጡ ጭንቅላቱን ከፍቶ በግድ አስገብቶበት ሳይሆን በራሱ አነሳሽነት ትክክለኛ ብሎ የሚያምነው ነገር ምንድን ነው? ያ ግልጽ ከሆነ ናሆም ላይ እንደሚለው ሁለተኛ ክፋት በማይነሳበት መንገድ የአንድን ሰው ዘላለማዊነት ማረጋገጥ ከተቻለ ዋጋው እጅግ እጅግ ከፍ ያለ ነው። እግዚአብሔር በጣም ከፍ ያለ ስለሆነ ማለት ነው። ከዛ አንጻር ነው የሚያመው ነገር የሚያመው። የህመሙም ደግሞ ተካፋይ ሆኗል ጌታ ኢየሱስ ክርስቶስ በመስቀል ላይ ማለት ነው። በትንሹ ያ የሚያሳየው ምንድነው? እግዚአብሔርም አብሮ እየታመመ አብሮ እየተሰቃየ መሆኑን ነው የምናየው። እና በመጨረሻ ይሄ ነገር መፍትሄ ሲያገኝ፣ እልባት ሲያገኝ ቀጥሎ ያለው ነገር ምንድነው የሚለውን ስናየው ጳውሎስ እንደሚለው ሊመጣ ያለውን ነገር፣ ሰው ጆሮ ውስጥ ያልገባውን፣ ዓይን ያላየውን ያንን ክብር እንደው በትንሹ በምድራዊው አእምሮዬና ምናቤ ስስለውና እንደው ሳየው የምድሩ ጭንቀት የምድሩ ስቃይ እንደው ምንም እንዳልሆነ ነው የምቆጥረው ይላል። እና ያ እያንዳንዱ ክርስቲያን በግሉ ሊደርስበት የሚገባ ደረጃ ነው ብዬ ነው የማምነው።
በጣም ጥሩ።
እዚህ ላይ ዘውዱ ሌላ አጠር ያለች ሀሳብ ለመጨመር፣ የእግዚአብሔር አሁን አንተ ያነሳኸውን አስቀድሞ ይሄንን ነገር ልክ ባወቀ ጊዜ ቢያጠፋው ኖሮ አንደኛ የሰይጣንን ወይም የሉሲፈርን ሀሳብ ትክክለኝነት ያረጋግጣል። የማይታዘዙትን የሚያጠፋ አምላክ መሆኑን ማስረጃ ነው የሚሰጠው። አንድ ሁለተኛ እግዚአብሔር የሚፈጥራቸውን ፍጡራን በሙሉ የማይታዘዙት ከሆነ የሚገድል አምላክ መሆኑን ለሌሎቹ ደግሞ ማስጠንቀቂያ ይሰጣል። ስለዚህ ምን ሆኑ ማለት ነው? በራሳቸው ፍላጎት በነፃነት የሚወስኑ ሳይሆኑ ልክ እንደ ሮቦት የሚታዘዙትን የሚያደርጉ እንደ መሽን ሆነው ነው የሚሰሩት ማለት ነው። ይሄ ደግሞ የእግዚአብሔር ሀሳብ አይደለም እና ይሄም አብሮ ሊታይ የሚገባ ጉዳይ ብዬ ስላሰብኩ ነው።
ግን አንድ ማንሳት ያለብን ሀሳብ ያው እግዚአብሔር ፈቀደ ይሁን ብሎ ማለት ሰዎች የእግዚአብሔርን እውነተኛ ባህሪ እንዲያውቁ ፈቀደ በዚህ ውስጥ እንድናልፍ ስንል አሁን ወንድም ድሪባ ያነሳውን ህመሙን ግን ያው አብረን ማንሳት ያለብን ይመስለኛል። ማለት እግዚአብሔር ታሪክን ወይም በታሪክ ውስጥ የነበሩ ሰዎችን እየማገደ ስሙን እንትን እያደረገ አይደለም። እኔ እወዳቸዋለሁ ለማለት ሰዎች በመከራ ውስጥ፣ በችግር ውስጥ፣ በጨለማ ውስጥ የነበረ ሕዝብ ብርሃን አየ። ስለዚህ ጨለማ ውስጥ እንዲያልፉ ይሄ የእነሱን መጎዳት እንደ የራሱን ማንነት ለማጉላት እየተጠቀመው አይደለም። ትልቁን ዋጋ የከፈለው እግዚአብሔር ራሱ ነው። ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያራራለት ይላል እና በራሱ ላይ ነው ትልቅ ዋጋ የተከፈለው። እግዚአብሔር ነው ትልቁን ህመም የታመመው፣ የማይሞተው የሞተው፣ በጣም የሚወደውን የሚራራለትን ልጅ በቃ እስካይራራለት እንደምንም እስከሚቆጠር ድረስ ዋጋ የከፈለው እንደዛ ነው እና በዚህ ውስጥ ሁሉ ያለፉ ሁሉ ይሄ ይመለከታቸዋል። መፍትሄው ከክርስቶስ በፊት የነበሩ ሰዎችን ይመለከታል። ማለት በዚህ ጥያቄ ውስጥ ለነበሩት፣ ከመስቀሉ በፊት ለነበሩ፣ ከመስቀሉ በኋላም ላሉ፣ ምናልባትም እንዲያው መስቀሉ ምንድን ነው ብለው እንኳን ሀሳብ ለሌላቸው እንኳን ይሄ መፍትሄ ይመለከታቸዋል፣ ይደርሳቸዋል። እና እግዚአብሔር በቃ እንዲሁ ዝም ብሎ የሆነች ጊዜ እየጠበቀ አልነበረም። መፍትሄው ለሁሉም ላይ፣ ሁሉም ከእሱ በፊት የነበሩትም ላይ ተጽዕኖ ያለው ስለሆነ ነው።
የሚያስገርመው ገጽታ፣ በጣም ይቅርታ እዚህ ጋር መጨመር ስላለብኝ ነው። እግዚአብሔር እንግዲህ ያንን ሁሉ እያደረገ ግን የሚያሳዝነውም የሚያስገርመውም ሰይጣን ግን እግዚአብሔርን የሚስለው ይሄን ሁሉ መዓት ያመጣው፣ ይሄን ሁሉ ሞት፣ ይሄን ሁሉ ስቃይ ያመጣው ራሱ እግዚአብሔር እንደሆነ አድርጎ ነው። ግን ወደ ኋላ ሄደን ታሪኩን ስንመረምር ስናጠና መጽሐፍ ቅዱሳችን የሚነግረን የዚህ ሁሉ ስቃይ ምክንያት ሰይጣን ነው፣ ራሱ ሰይጣን። እግዚአብሔር ሉዓላዊ እንደሆነ አስቀምጠሽልናል አርሴማ። ሉዓላዊ ነው፣ ፈቅዷል እንዲመጣ፣ ግን ዋና ጠንሳሹ ዋና ምክንያቱም ሰይጣን ነው። ነገር ግን እግዚአብሔርን የሚስለው ሰይጣን አሁን በዚህ ጦርነትም እግዚአብሔር እኮ ይኸው የዚህ ሁሉ በቃ ችግር፣ መከራ፣ ስቃይ እኮ ባለቤቱ እግዚአብሔር ነው። እግዚአብሔር እኮ አይወዳችሁም ሰዎችን እያለ የሚስለው እግዚአብሔርን እንደዛ ነው። እንዲሁም የሚያስገርመው አንዳንድ ሰዎች በእግዚአብሔር አላምንም እኔ atheist ነኝ ይላሉ። ግን ቆይ ምን አይነት እግዚአብሔር ነው አንተ የምታምነው? የማታምነው በምን አይነት እግዚአብሔር ነው ብላችሁ ስትጠይቋቸው እነሱ የሚስሉት እግዚአብሔር በቃ እንደፈለገ የሚያደርግ፣ በቃ ይሄ ከነሱ ማይሻል፣ በቃ ይሄ ሁሉ ስቃይ እንደዛ አይነት እግዚአብሔር ይስሉልናል። እና እንደዛ አይነት እግዚአብሔር አይደለም መጽሐፍ ቅዱስ የሚነግረን። እግዚአብሔርም እውነተኛው እግዚአብሔር ራሱ በዛ ህመም እያለፈ ማንነቱን የሚያሳይ አምላክ ነው።
ጥሩ፣ እንግዲህ ይህንን ጥናት ለምትከታተሉ የተዘጋጀ መመሪያ አለ። አሁን በምታዩት በ screen ኑ ላይ ማግኘት ትችላላችሁ። እዛ የቴሌግራም group ላይ ሄዳችሁ ልታገኙ ትችላላችሁ። አንድ ገጽ የምትሆን ናት እና ያቺ መመሪያ ከማጥኛው መጽሐፍ ተጨማሪ ናት። የማጥኛው መጽሐፍም እንዳለ ሆኖ እንግዲህ መፍትሄው የሚለው የዚህ የጦርነት መፍትሄ እንዴት እግዚአብሔር አመጣ የሚለውን ዝርዝር እንግዲህ ትንሽ ረፍት እናርግና ከረፍት ስንመለስ እናነሳለን።
ተመልካቾቻችን እንግዲህ ከረፍት ተመልሰናል። መምሪያውን አሁንም በምታዩት screen ላይ ማግኘት ትችላላችሁ። አንድ ገጽ ናት፣ ብዙ ጊዜ አትወስድም፣ ልታነቧት ትጠቅማለች። አሁን ስንመለስ መጀመሪያ እንግዲህ ይሄ ውዝግብ ይሄ ተጋድሎ ወደ ምድር እንዴት መጣ፣ ስትራቴጂውስ ምን ይመስላል የሚለውን ወንድም ጥበበ ይነግረንና ስለ መፍትሄው እንወያያለን።
እሺ፣ እንግዲህ ከእረፍት በፊት ስንወያይ እንደነበረው ይሄ ግጭት፣ ይሄ ውዝግብ፣ ይሄ ጦርነት የተነሳው በሰማይ ነው። ሉሲፈር የተባለው በኋላ ሰይጣን ዲያብሎስ አሳች የተባለው ይሄን ሐሳብ በእግዚአብሔር ላይ አነሳ። ኢሳይያስ 14 ላይ በተጠቀሰው መሰረት የእግዚአብሔርን ቦታ የእግዚአብሔርን ዙፋን ለመውሰድ ሐሳብ አቀረበ። ይህም ደግሞ በመላእክትና በዛ ባሉት በሰማይ ባሉት በሙሉ ጥርጣሬ እንዲፈጥር አደረገ። እግዚአብሔር ሊታመን የሚገባው አምላክ አይደለም የሚል ጥያቄ ያቀረበ፣ ትረስት የምንለው ማለት ነው። ይሄንን ሐሳብ ይዞ ከእግዚአብሔር ጋር ሙግት ውስጥ ገባ። ያው የሐሳብ ጦርነት ነው እንደምንመለከተው። ያ ሐሳብ ሸጠ። ያንን ሐሳብ የሚገዙት አንድ ሶስተኛ የሆኑት ሐሳቡን ገዙት፣ ራዕይ 12 ላይ እንደምናየው። ከዚህ በኋላ አሁን ብዙ ጊዜ ሰዎች የሚመስላቸው ይሄ የክፋት ሐሳብ ምድር ላይ የተጀመረ ነው ይመስላቸው። ነገር ግን ሰማይ ነው የተጀመረው። ከሰማይ የተጀመረው ሐሳብ ወደ ምድር መጣ። እግዚአብሔር አዳምና ሔዋንን ከፈጠረ በኋላ እነሱ በምርጫቸው በፍላጎታቸው እግዚአብሔርን የሚያመልኩ የሚከተሉ መሆናቸውን ማሳየት ነበረባቸው። በግድ አይደለም። እግዚአብሔር የፍቅር አምላክ ነው። ፍቅር ሲባል ሌሎች መወሰን እና የፈለጉትን ለማድረግ ከመምረጥ ብቻ ለመምረጥ ብቻ ሳይሆን ላለመምረጥም ጭምር ፍቃድ መስጠት ማለት ነው። በፍቅር ውስጥ ይሄ አለ እና ይሄንን ነፃነት ለአዳምና ለሔዋን ለኛም ጭምር አሁን ድረስ ያለን ነው ሰጣቸው። ይሄንን የመምረጥ በፈቃዳቸው የመመራትን ፍላጎት ተጠቅመው እግዚአብሔርን መምረጥ ይችሉ ነበር። ነገር ግን ሔዋን በእባቡ አማካኝነት የተሰጣትን የሐሰት አስተሳሰብ ተቀበለች። በሌላ አነጋገር እግዚአብሔር የነገራትን ነገር አላመነች። እግዚአብሔርን አላምነውም ነው ያለችው። እሱ ሞትን ትሞታላችሁ አላቸው እግዚአብሔር። ይህን ፍሬ በበላችሁ ጊዜ ከክፉና ደግ የምታስታውቀውን ዛፍ በበላችሁ ጊዜ ሞትን ትሞታላችሁ። እርግጠኛ የሆነ ንግግር ነው የተናገረው። ሰይጣን ደግሞ በእባብ ተመስሎ ምን አላት? ሞትን አትሞቱም፣ ወይም ስትሞቱ እኮ አትሞቱም፣ ውሸቱን ነው። እንዲያውም ተደብቆባቸዋል አንድ ሚስጥር። ያ ሚስጥር ምንድነው? እንደ እግዚአብሔር መሆን ትችላላችሁ ብሎ አታለላት። ይሄንን ተቀበለች። በሌላ አነጋገር በእግዚአብሔር ላይ ያላትን መታመን ወደ ጎን አለች። ይሄ በጣም የሚያሳዝን ነገር ነው። ያን ሀሳብ በመቀበሏ ምክንያት ሰይጣን የዚህን ምድር ገዢነት ወሰደ። ለአዳም ተሰጥቶት የነበረውን የዚህ ምድር ገዢነት ወሰደ። ከዚህ በኋላ እንግዲህ በምድር ላይ የምናያቸውን ክፋቶች፣ ተንኮል፣ ሴራ፣ ግድያ፣ ውድመት፣ ማንኛውንም ጥፋት በሙሉ የሚያደርግ የክፋትን ሀሳብ የሚያመነጭ እግዚአብሔርን ጭምር ከሰማይ ለመግደል ያሰበው በዮሐንስ ወንጌል ጌታ ኢየሱስ ምዕራፍ 8 ላይ እንደተናገረው ያን ሀሳብ አሁንም በምድር ላይ አድርጎ እንደምናየው ምድር የክፋት፣ የግድያ፣ የደም መፋሰስ እንድትሆን ያደረጋት። ስትራቴጂው ምንድነው ካልን የእግዚአብሔር ስትራቴጂ እግዚአብሔር ማንነቱን የሚገልጽበትና እንዲወደድ የሚያደርግበት አንድ ብቻ መንገድ ነው ያለችው፣ እሱም ፍቅር ነው። ያ ፍቅር ደግሞ ሙሉ ነፃነትን የሚሰጥ ነው። የሰይጣን መንገዶች በጣም ብዙ ናቸው። አንዳንዶቹን አጥንተንም ልንደርስባቸው ማንችላቸው ሊሆኑ ይችላሉ። ማሳሳት አለ፣ ሐሰትን ከእውነት ጋር መቀላቀል አለ፣ ማስገደድ አለ፣ ማስጨነቅ አለ። ብዙ ብዙ አይነት መንገዶችን ነው የሚከተለው። ዋናው ዓላማ ግን ሰውን ለማጥፋት ከዘላለም ሕይወት ለመነጠል ነው። የእግዚአብሔር ሐሳብ ደግሞ ሰው በእግዚአብሔር አምሳል እንደተፈጠረ ለዘላለም እንዲኖር የማድረግ እንደሆነ እናያለን።
በጣም ጥሩ። ስለዚህ እግዚአብሔር ያመጣው መፍትሄው አሁን ፍቅር ነው ብለሃል። እሱ ላይ ደግሞ ዘርዘር ያለ ማብራሪያ እንስጥና ወደ ማጠቃለሉ እንሄዳለን።
መፍትሄውን አስመልክቶ አንደኛ በእግዚአብሔር ሐሳብ እና ከእግዚአብሔር ሐሳብ ውጪ በሆኑ ሌሎች ሐሳቦች፣ ያው የዲያብሎስ ሐሳብ ነው። ትንሽ አይደለም ያለው ልዩነት፣ በጣም ሰፊ ልዩነት እና የከረረ አይነት ልዩነት ነው። መጽሐፍ ቅዱስ ላይ የምንመለከተው ከአቤል ጀምሮ ደም ሲፈስ እናያለን። ሁለት አይነት የሰው ዘር እንደሚኖር ነው ዘፍጥረት ምዕራፍ 3 ላይ የሚናገረው። እና የእግዚአብሔርና የዲያብሎስ የእባቡ ማለት ነው። እና በሁለቱ መካከል ለረጅም ጊዜ ለ6000 ዓመታት የቆየ የሀሳብ ልዩነት ብቻ ሳይሆን ከዛም ያለፈ የሰይጣኑ ክፍል ደምን እስከ ማፍሰስ ድረስ፣ በተለይም ደግሞ የጌታ ኢየሱስ ክርስቶስን አስጨናቂ ሕይወት፣ ሕማማቱን፣ መጨረሻ የሞተበትን መንገድ ስናይ ልዩነቱ ምን ያህል ሰፊ እንደሆነ እናያለን። አሁንም ባለንበት ምድር ሰዎች የራሳቸው አስተሳሰብ አላቸው። ከዲያብሎስ ጋር በመተባበር ማህበረሰባዊ፣ ፖለቲካዊ፣ የሃይማኖትም በሰይጣን ሀሳብ ላይ የተቀረጹ የሰይጣንን ክሶችና ትችቶች መሰረት ያደረጉ አሰራሮች አሉ። እነዚህ ነገሮች ባቢሎናዊ የሆነ የተቃወሰ በዓለም ላይ ብዙ አይነት ሀዘንና ክፋት እያራባ ያለ ስርዓት ነው ያለው። ምንነቱን ለማሳየት እንደተባለው ጊዜ ይወስዳል። በመጨረሻ ግን ይሄ ሁሉ ተናውጦ መፈራረስ አለበት። ወደ መጨረሻው እየደረስን ነው እና በራሱ ውስጡ ያንን ስርዓት የሚያስቀጥል ነገር የለም በሰይጣን አሰራር ላይ እና መጨረሻ ላይ ራሱን የሚያወድም ኃይል ሆኖ ነው የምናገኘው። ያ ሁሉ ግልጽ በሆነ መንገድ ከታየ በኋላ ለእግዚአብሔርን ለሚያምኑትም ለማያምኑትም ሁሉም እያንዳንዱ ሰው ከዲያብሎስ ጀምሮ እስከ ቅዱሳን እስከ ኃያላን መላእክት ድረስ እግዚአብሔርና የእግዚአብሔር አሰራር ብቻ ትክክለኛ እንደሆኑ፣ ፍትሃዊ እንደሆኑ፣ እግዚአብሔር ደግሞ የፍቅር አምላክ መሆኑን ተገደው ሳይሆን ውስጣቸው አምኖ ተቀብለው ነው የሚያልቀው ይሄ ነገር።
እዚህ ላይ ዘፍጥረት 3:15ን፣ ይቅርታ ጥበብ።
No, exactly የኔ ሀሳብ የነበረው እሱ ነው። ቀጥል።
እንግዲህ ሰማይ የተጀመረው ጦርነት ወደ ምድር እንደመጣ፣ ከዛ አዳምና ሔዋንም እግዚአብሔር ያላቸውን ትተው ሰይጣንን እንዳመኑ እንመለከታለን። ዘፍጥረት ምዕራፍ 3ን ስናጠና እና በጣም የሚያሳምን ምርጫ ነበረ ለእግዚአብሔር። ግን ያንን በመምረጣቸው በቃ እንደ ፍጥርጠራችሁ ብሎ አልተዋቸውም። ነገር ግን ለአዳም እና ለሔዋን ለሰው ዘፍጥረት 3:15 ላይ ያንን ተስፋ ሲገባ እንመለከተዋለን እና እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ይሏል። እንግዲህ ወደ እባብ እየተመለከተ ነው እግዚአብሔር ይሄንን የተናገረው። ያው በእባብ ተመስሎ ፈተናውን ያቀረበው ያንን ውድቀት ያመጣው ሰይጣን ነው። ስለዚህ በሰይጣንና በሰው መካከል፣ በሰይጣን ዘርና በሰው በኩል ከሚመጣው ዘር መካከል ጠላትነትን አደርጋለሁ ይላል። ከዛ ይቀጥላል። ከዛ በኋላ ምን ይላል? እርሱም ራስህን ይቀጠቅጣል፣ የሴቲቱ ዘር ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል እና በሴቲቱ መካከል በሴቲቱ በኩል የሚመጣው ያ ዘር የተባለው ክርስቶስ እንደሆነ ገላትያ ምዕራፍ 3 ላይ ስናጠና እንመለከተዋለን። እና ከሴቲቱ የሚመጣው ዘር የዛ የእባቡን ራስ እንደሚቀጠቅጥ፣ ያ እባብ ደግሞ ሰኮናውን እንደሚቀጠቅጥ የመጀመሪያው ተስፋ እግዚአብሔር እንደዛ ሲያስቀምጥ እንመለከታለን። እና ታዲያ ይሄ ምንድን ነው ተስፋ ብለን ልንጠይቅ እንችላለን። ግን ትልቅ ተስፋ የሚያደርገው በሴቲቱ በኩል የሚመጣው ያ ዘር ራሱን ነው የሚቀጠቅጠው። ራሱ ሲቀጠቀጥ መጨረሻ ላይ ይሞታል፣ ይጠፋል። ያኛው ሰይጣን ሊያደርግ የሚችለው የሰይጣን ዘር ሰኮናውን ነው ሊቀጠቀጥ የሚችለው እና ሰኮናው ሲቀጠቀጥ ሊያቆስል ይችላል፣ ያማል፣ ግን ለሞት አይዳርግም። እግዚአብሔር መጨረሻ ላይ በሴቲቱ ዘር በክርስቶስ አማካኝነት ለሰው ለዚህ ሁሉ መፍትሄ እንደሰጠና የዚህም ጥያቄ መልስ እንዳገኘ እንመለከታለን።
በጣም ነው የሚገርመው። የእግዚአብሔርን መፍትሄ ልግደል ላለ ጠላት በመሞት ነው ያሸነፈው እና ይሄ የሚገርም እና ለዘላለም ስናጠናው የምንኖር ትምህርት ነው። እንግዲህ ተመልካቾቻችን እዚህ ላይ ማጠቃለል የግድ ይሆንብናል። አንድ አምስት ነጥቦች ስለዚህ ጦርነት፣ ስለዚህ ውዝግብ፣ ስለዚህ ተጋድሎ አንስቼ እናጠቃልላለን። አንደኛ ውዝግቡ የኩያ ውዝግብ እንዳልሆነ አይተናል። በፈጣሪና በተፈጣሪ መካከል የተፈጠረ ውዝግብ እንደሆነ አይተናል። ሁለተኛ ያየነው ነጥብ ዘላለማዊ ውዝግብ አይደለም፣ ጣልቃ ገብ የሆነ እና የጀመረበት ጊዜ አለ፣ የሚወጣበትም ጊዜ አለ። እግዚአብሔር ይመስገን እሱን አይተናል። ሶስተኛ መፍትሄው መንፈሳዊ እንደሆነ ተመልክተናል። ይሄ የሀሳብ ውዝግብ እንደነበረ እንጂ በሻሞላ የሚሞሻለቁት አይነት ጦርነት ሳይሆን የሀሳብ እንደሆነ፣ መፍትሄውም ደግሞ መንፈሳዊ በእግዚአብሔር በኩል የመጣ እንደሆነ አይተናል። ሌላ እናነሳው የሚገባ ነጥብ ወደድንም ጠላንም የዚህ ተጋድሎ ነፃ ነን፣ እኔ አይመለከተኝም፣ እንደፈለጉ ይሁኑ ማለት አይቻልም። በዓለማት ያለ ሁሉ የእግዚአብሔር ፍጡር የሚያየው፣ የገባበት፣ የእግዚአብሔርን ባህሪ አፍቃሪነት መወሰን ያለበት ውዝግብ፣ ጦርነት እንደሆነ አይተናል። የመጨረሻው ነጥብ ከእርሳችን ጋር የሚያያዘው የጦርነቶች ሁሉ በስተጀርባ ያለው ጦርነት ይሄ ነው። እንግዲህ በደንብ ስናጠናው በሩቡ ዓመት በዚህ በምናጠና ጊዜ እንዴት እንደሚያያዝ አሁን ከምናየው በሀገራችንም በዓለም አቀፍ ካለው ጦርነቶች ጋር ሁሉ እንዴት ተያያዥነት እንዳለው መነሻው ይሄ እንደሆነ እናያለን። መነሻው እሱ እንደሆነ እናያለን ማለት ነው። እንግዲህ ስለነበረን ጊዜ በጣም አድርገን እግዚአብሔር እናመሰግናለን። በጊዜ ምክንያት ጥናታችንን እዚህ ጋር ማጠቃለል ይኖርብናል። በተጨማሪ እንደገና ላስታውሳችሁ የምፈልገው መመሪያ አለ። ይህም መመሪያው በምታዩት screen አድራሻ ገብታችሁ ልታገኙ ትችላላችሁ። ለማጥናት ይረዳል፣ ልትጠቀሙበት ትችላላችሁ። የመጨረሻውን ጸሎት ወንድማችን ድሪባ ያደርግልንና እናጠናቀቃለን።
እሺ፣ እንጸልይ። የሰማይ አባታችን፣ እያንዳንዳችንን በጥንቃቄ፣ በርህራሄ፣ በፍቅር ስለምታየን፣ ጥያቄዎቻችንን በሚገባን መንገድ በትዕግስት ለመመለስ፣ አጥጋቢ በሆነ መንገድ ነገሩን አስተውለን ትክክለኛውን ምርጫ እንድንመርጥ የህይወታችንን ሁኔታዎች ሁሉ ስለምታመቻችልን እናመሰግንሃለን። በዚህ ውዝግብ፣ በዚህ ጦርነት ውስጥ ጌታ ሆይ ትክክለኛውን ውሳኔ፣ ትክክለኛውን ምርጫ ማድረግ እንድንችል፣ ወደ አንተ የበለጠ መጠጋት እንችል፣ ታሪክን አጥንተን በህይወታችን ተሞክሮች ያገኘነው ትምህርት ሁሉ ያንተን መልካምነት እያጎላልን እምነታችንን የሚያጠነክር እንዲሆን እንለምንሃለን። ኃጢአታችንን ይቅር ብለህ ከፈተና ከክፉ ሁሉ ጠብቀን፣ በጌታ በኢየሱስ ስም አሜን።
አሜን።